የጠቅላይ ሚኒስትር አብይ አህመድ ካቢኔ አባል እንዲሁም ሚኒስትር የነበሩ ከፍተኛ ባለስልጣን ቤተሰቦቼ ያለ እውቅናዬ ታሰሩ ብለዋል። በጉዳዩ ላይ ሰፊ መረጃ ይዘናል። በአፋር በከሚሴ የተመታው የህወሓት ኃይል አቅጣጫውን ቀይሮ ወደ ባህር ዳር ለማቅናት እየተንቀሳቀሰ ነው። እንዲሁም በወሎ ግንባር የህወሓት አዋጊ መኮንን መገደሉም ተሰምቷል። አፋርም አዲስ ነገር አለ። ተጨማሪ መረጃ እንዲሁም የውጊያ ውሎዎችን ይዘናል። የህወሓት ጦር ከውጭ ሀገራት በጋራ እየተዋጋ እንደሆነ መረጃዎች ወጡ። ከግብጽ እየወጡ ያሉ መረጃዎች ከህወሓት ጀርባ የሶስት ሀገራት መንግስት አብረው እየተዋጉ መሆኑ ተሰምቷል። በጉዳዩ ላይ ዝርዝር መረጃን እናካፍላችኋለን። ባለፈው ዓመት ነሐሴ ወር የህወሓት ኃይሎች በአማራ ክልል የንፋስ መውጫ ከተማ ላይ ጥቃት በፈጸሙበት ጊዜ የአስገድዶ መድፈር፣ ዘረፋና አካላዊ ጥቃቶች በነዋሪዎች ላይ መፈጸማቸውን አምነስቲ ኢንተርናሽናል ገልጿል። ድርጊቶቹ ከሞራል ወይም ከሰብአዊነት ያፈነገጡ ናቸው ሲል የአምነስቲ ኃላፊ ተናግረዋል። ሪፖርቱን እንመለከተዋለን። የተባበሩት መንግስታት ድርጅት ኢትዮጵያ ያሰረችብኝን ሰራተኞቼን በአስቸኳይ ትልቀቅልኝ ያለ ሲሆን አሜሪካም ጠንካራ መግለጫን አውጥታለች። በዝርዝር ዜናችን ላይ ተካቷል። የምናቀርብላችሁ ይሆናል። አብራችሁን ሁኑ። ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። የጠቅላይ ሚኒስትር አብይ አህመድ ካቢኔ አባል እንዲሁም ሚኒስትር የነበሩ ከፍተኛ ባለስልጣን ቤተሰቦቼ ያለ እውቅናዬ ታሰሩ ብለዋል። የጠቅላይ ሚኒስትር አብይ አህመድ ካቢኔ አባል እንዲሁም ሚኒስትር የነበሩት የቀድሞ ከፍተኛ ባለስልጣን የሆኑት የወጣቶችና የሴቶች ሚኒስትር ወይዘሮ ፊልሰን አብዱላሂ ካለኔ እውቅና ውጪ ቤተሰቦቼ በጅጅጋ ታስረዋል ሲሉ ተናግረዋል። ወይዘሮ ፊልሰን የቀድሞ የወጣቶችና የህጻናት ሚኒስትር የነበሩ ሲሆን ከጠቅላይ ሚኒስትር አብይ አህመድ ጋር ከ3 ዓመታት አብረው እየሰሩ ነበሩ። ከትግራይ ጦርነት ጋር በተያያዘ በመሀል ክፍተት መፈጠሩን እንዲሁም በቅርቡ የተባበሩት መንግስታት ድርጅት በድብቅ የወጣው ቪዲዮን እንዳጋለጠ ወይዘሮ ፊልሰን ለተባበሩት መንግስታት ድርጅት ህወሓትን የሚደግፉ ሪፖርቶች እንዲወጡ በቪዲዮ ላይ ይናገር ነበር። ወይዘሮ ፊልሰን የሚኒስቴር መስሪያ ቤቱ መፍረሱን ተከትሎ ለጠቅላይ ሚኒስትር አብይ አህመድ መልቀቂያ ማስገባታቸው የሚታወስ ነው። በአፋርና በከሚሴ የተመታው የህወሓት ኃይል አቅጣጫውን ቀይሮ ወደ ባህር ዳር ለማቅናት እየተንቀሳቀሰ ነው። ለጋምቦን አልፎ ወደ ከለላና መካነ ሰላም አቅጣጫ ጉዞ ላይ እንዳለ ምንጮቻችን ነግረውናል። ከአካባቢው ነዋሪዎች ከባድ ምት እየደረሰባቸው ነውም ተብሏል። ለሳምንታት ከሚሴን አልፎ ወደ ሸዋ ለመግባት የሞከረው ኃይል በከሚሴ ካጋጠመው ከፍተኛ ኪሳራ በኋላ ተስፋ ቆርጦ መንገዱን ቀይሯል። ወሎን ከባህር ዳር የሚያገናኘውን የመካነ ሰላም መንገድን ለመቆጣጠር ያደረገው ሙከራም መክሸፉን ከስፍራው ምንጮቻችን ገልጸውልናል። የአካባቢው ገበሬም በነቂስ ወጥቶ የህወሓት ኃይልን እየተዋጋ መሆኑም ነው የተሰማው። የህወሓት አዲስ አበባ ገባለሁ ጉዞም ከፍተኛ ቅርቃር ውስጥ ገብቶ መውጣት እንዳልተቻለው ከአካባቢው የሚመጡ መረጃዎች ያመለክታሉ። መንግስትም ገብቶ እንዲያግዛቸው ጥያቄ አቅርበዋል። በሌላ መረጃም በወሎ ግንባር የህወሓት አዋጊ የሆነው ኮሎኔል ግደይ ገብረትንሳኤ ጨምሮ በርካታ የጥፋት ኃይል ተደምስሷል። በደሴና በኮምቦልቻ ውስጥ የተሰገሰጉ የህወሓት ደጋፊና አስተኳሾችም ከተበተኑበት እየተለቀሙ ነው። እንዲሁም ህወሓት በሁሉም አቅጣጫ በአፋሮች ላይ ጥቃት መክፈቱ ዋጋ አስከፍሏታል። ህወሓት በአፋር ህዝብ ላይ የከፈተችው ጦርነት የአፋርን ህዝብ ክፉኛ አስቆጥቷል። ህዝቡም ከያለበት ወጥተው ወደ ግንባር እየተመመ ነው። የህወሓት ኃይልም በአሁኑ ሰዓት ከአፋሮች በኩል የሚያርፍበትን በትር መቋቋም አቅቶት የሞተው ሞቶ የተረፈው ለማምለጥ ሲሞክር በየገደሉ እየተፈጠፈጠ ነው ይላል ያገኘነው መረጃ። በአፋር ግንባር ከፍተኛ የሆነ የሰብአዊ ቁሳዊ ኪሳራ እያስተናገደ ነው ተብሏል። የህወሓት ጦር በአፋር በኩል ከጅቡቲ ጋር የሚያገናኘውን ዋና መንገድ ለመያዝ ለ6 ወራት በተደጋጋሚ ቢሞክርም እንዳልተቻለው የሚታወስ ሲሆን በአፋር በኩልም ለከፍተኛ የሰብአዊና ቁሳዊ ኪሳራ መዳረጉ ይታወቃል። የህወሓት ጦር ከውጭ ሀገራት ጋር በጋራ እየተዋጋ እንደሆነ መረጃዎች ወጡ። ህወሓት ብቻውን አይደለም እየተዋጋ ያለው፣ ከጀርባው ሶስት ጥምረቶች አሉ፦ አሜሪካ፣ ሱዳንና ግብጽ። ይህንን ያለው ግብፃዊው የመንግስት አክቲቪስትና የደህንነት ተቋም መረጃ ተቀላቢ ሸሪፍ አልሰሪፍ ነው።
ትላንት ይዞት ባወጣው መረጃ ላይ የህወሓት ትግል ለግብጽ ለወዳጆች አመቺ መሆኑን ከታሰበለት በኋላ ነው ጦርነቱ እኛ በፈለግነው መንገድ እየሄደ ያለው ብሏል። ከዚህም ባሻገር ኢትዮጵያ ውስጥ ለእኛ የሚያስፈራ ኃይል እንዳይኖር በደንብ ተደብድቧል። አሁን ያለው የኢትዮጵያ መከላከያ ሰራዊት ኃይል የደቡብ ሱዳንን ወታደራዊ ኃይል እንኳን ያህል አቅም የለውም ብለዋል። ጋዜጠኛና አክቲቪስት ሸሪፍ የህወሓት ግስጋሴ በህወሓት ብቻ የተፈጸመ አይደለም ያለ ሲሆን ህወሓት አሸናፊ ከሆነ የእኛ ጥቅም ይከበራል ወይ የሚል ሀሳብ ከተመልካቾች ቀርቦለት ይሄ ጥርጥር የለውም፣ በስምምነታችን መሰረት ነው የሚፈጸመው ሲል በአደባባይ ሚስጥራቸውን ተናግሯል። ከዚህም ባሻገር የግብጽ መንግስትን የሚመራው የደህንነት ሚዲያ ላይ የተለያዩ የህወሓት ሰዎች ማንነታቸውን እየተደበቁ በመቅረብ የኢትዮጵያን መከላከያ ሰራዊት አቅም እንደሌለውና ህወሓት እያሸነፈ እንደሆነ ሲናገሩ ቆይተዋል። ሱሌማን አብደላ ያጋራን መረጃ ነው። ባለፈው ዓመት ነሐሴ ወር የህወሓት ኃይሎች በአማራ ክልል የንፋስ መውጫ ከተማ ላይ ጥቃት በፈጸሙበት ጊዜ የአስገድዶ መድፈር፣ ዘረፋና አካላዊ ጥቃቶች በነዋሪዎች ላይ መፈጸማቸውን አምነስቲ ኢንተርናሽናል ገለጸ። ድርጊቶቹ ከሞራል ወይም ከሰብአዊነት ያፈነገጡ ናቸው ሲል የአምነስቲ ኢንተርናሽናል ዋና ጸሐፊ አግነስ ካልማርድ ተናግረዋል። የሰብአዊ መብት ተቆርቋሪ ድርጅቱ ባወጣው ሪፖርት ላይ እንዳመለከተው በከተማዋ ነዋሪ የሆኑ ያናገራቸው 16 ሴቶች በህወሓት አማጽያን ያስገድዶ መደፈር ጥቃት ተፈጽሞባቸዋል። ሴቶቹ እንዳሉት በህወሓት ኃይሎች መሳሪያ ተደቅኖባቸው እንደተደፈሩ፣ ዝርፊያም እንደተፈጸመባቸው እንዲሁም አካላዊ ጥቃትና ስድብ እንደደረሰባቸው አመላክተዋል። አምነስቲ ኢንተርናሽናልን ጨምሮ ካናገራቸው አስገድዶ የመድፈር ጥቃት ከተፈጸመባቸው 16 ሴቶች መካከል 14ቱ ጥቃቱ በቡድን እንደተፈጸመባቸው ገልጸዋል። አማጽያኑ በከተማዋ ባሉ የሕክምና ተቋማት ላይም ዝርፊያና ውድመትን አድርሰዋል ብሏል። ትግራይ ውስጥ ሲካሄድ የነበረው ጦርነት ወደ አማራ ክልል ከተስፋፋ በኋላ የህወሓት አማጽያን ወደ ተለያዩ የክልሉ አካባቢዎች በመግባት ጥቃት በፈጸሙበት ጊዜ ነበር ወደ ንፋስ መውጫ ከተማ የገቡት። በአማራ ክልል በደቡብ ጎንደር ዞን ውስጥ የምትገኘው የንፋስ መውጫ ከተማም የህወሓት ኃይሎች ተቆጣጥረው የቆዩት ከነሐሴ 6 እስከ 15 2013 ዓ.ም ድረስ ለ10 ቀናት ነበር። አንድ የክልሉ አስተዳደር ባለስልጣን ለአምነስቲ እንደገለጹት አማጽያኑ በንፋስ መውጫ ከተማ በቆዩባቸው ቀናት ውስጥ ከ70 በላይ ሴቶችን ያስገድዶ መድፈር ጥቃት እንደተፈጸመባቸው ሪፖርት አድርገዋል። ያስገድዶ መድፈር ጥቃት ከደረሰባቸው የሰማናቸው ምስክርነቶች የህወሓት ተዋጊዎችን አጸያፊ ተግባራት ከጦር ወንጀለኞችና በሰብአዊነት ላይ ከተፈጸሙ ወንጀሎች ጋር የሚስተካከሉ ናቸው ይላል። ድርጊቶቹ ከሞራል ወይም ከሰብአዊነት ያፈነገጡ ናቸው ሲል የአምነስቲ ኢንተርናሽናል ዋና ጸሐፊ አግነስ አልማርድ ተናግረዋል። ጨምረውም የህወሓት ተዋጊዎች ወሲባዊና ጾታዊ ጥቃቶችን ጨምሮ የሰብአዊ መብቶችና የዓለም አቀፍ ህጎችን ጥሰቶችን በሙሉ በማቆም በፈጻሚዎች ላይ እርምጃ እንዲወሰድ ጠይቀዋል። አምነስቲ ያነጋገራቸው የአካባቢው የሴቶችና የህጻናት ወጣቶች ጉዳይ ሰራተኞች በተጠቀሰው ጊዜ ውስጥ 71 ሴቶች በህወሓት ተዋጊዎች ያስገድዶ መድፈር ጥቃት እንደተፈጸመባቸው የገለጹ ሲሆን የፌዴራል ፍትህ ሚኒስቴር አሃዙ 73 እንደሆነ ያመለክታል። ከጥቃቱ የተረፉ ሴቶች ለዓለም አቀፍ የሰብአዊ መብት ድርጅቶች እንደተናገሩት ጥቃቱ መፈጸም የተጀመረው የህወሓት ኃይሎች ከተማዋን በተቆጣጠሩበት ዕለት ነው። ሁሉም ሴቶች ያስገድዶ መድፈር ፈጻሚዎቹን ህወሓቶች መሆናቸውን መለየት የቻሉት በአነጋገር ዘያቸውና በሚሰነዝሩት ብሔርን መሰረት ባደረገ ስድብ እንዲሁም በግልጽ ህወሓቶች መሆናቸውን በመናገራቸው መሆኑን ገልጸዋል። አማጽያኑ ካስገድዶ መድፈር በተጨማሪም ሰብአዊነትን የሚያጣጥል የብሔር ማንነታቸው ላይ ያነጣጠሩ ስድቦችንና ማዋረድን የፈጸሙ ነበር። እንዲሁም በአንዳንድ ሁኔታዎች ውስጥ ደግሞ አስገድዶ የሚደፍሩት በፌዴራል ኃይሎች በትግራይ ሴቶች ላይ የተፈጸመውን ተመሳሳይ ድርጊት ለመበቀል መሆኑን ይናገሩ ነበር ብለዋል። የህወሓት ታጣቂዎች በነፋስ መውጫ በቆዩባቸው ቀናት ከፈጸሟቸው አስገድዶ መድፈር፣ አዋራጅ ንግግርና አካላዊ ጥቃቶች በተጨማሪም ዘረፋና ንብረታቸው ላይ ውድመትን መፈጸማቸውንም የአምነስቲ ሪፖርት አመላክቷል። አስገድዶ መድፈር የተፈጸመባቸው ሴቶች በህወሓት ኃይሎች የተለያዩ ንብረቶቻቸው እንደተወሰዱባቸው ለአምነስቲ የገለጹ ሲሆን በዚህም ምግብ፣ ጌጣጌጦች፣ ገንዘብና የሞባይል ስልኮች እንደተወሰደባቸው አመልክተዋል። የሰብአዊ መብት ተቆርቋሪ ያነጋገራቸው 16 የአስገድዶ መድፈር ሰለባዎች በጥቃቱ ሳቢያ የተለያዩ አካላዊና አእምሯዊ ችግር እንደገጠማቸውም ገልጸዋል። በአካባቢው ያሉ የሕክምና ተቋማት በአማጽያኑ በመዘረፋቸውና በመውደማቸው ሴቶቹ የሕክምና ድጋፍ ለማግኘት አዳጋች እንደሆነባቸውም አምነስቲ ገልጿል።
የተባበሩት መንግስታት ድርጅት ቢያንስ 16 ሰራተኞቹና የቤተሰብ አባሎቹ አዲስ አበባ ውስጥ በቁጥጥር ስር መዋላቸውን ገለጸ። የተባበሩት መንግስታት ድርጅት የደህንነት ባለስልጣናት በቁጥጥር ስር የዋሉትን የድርጅቱን ሰራተኞች ጎብኝተዋል። በቁጥጥር ስር የዋሉት ኢትዮጵያውያን ዜግነት ያላቸው የመንግስታቱ ድርጅት ሰራተኞች ናቸው የተባለ ሲሆን፣ አንዳንድ ምንጮች አንዳንዶቹ ከመኖሪያ ቤታቸው ነው ተይዘው የተወሰዱት ሲሉ ገልጸዋል። ተመድ ሰራተኞቹ መታሰራቸውን ካስታወቀ በኋላ የአሜሪካ መንግስት የተመድ ሰራተኞች እስር አሳስቦኛል ብሏል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ የተመድ ሰራተኞች እስር አሜሪካን አሳስቧል ካሉ በኋላ ማንነትን መሰረት ያደረጉ እስሮች በፍጹም ተቀባይነት የላቸውም ብለዋል። ሪፖርቶቹ እስሮቹ የተፈጸሙት ማንነትን መሰረት ባደረገ መልኩ እንደሆነም ይጠቁማሉ። ይህ ከተረጋገጠ አጥብቀን እናወግዛለን። እነዚህን ግለሰቦች ለማስፈታት የተቻለንን ሁሉ ለማድረግ ዝግጁ እንሆናለን ብለዋል ኔድ ፕራይስ። የተባበሩት መንግስታት ድርጅት በጸጥታ ኃይሎች ተይዘዋል የተባሉት ሰራተኞቹ በአስቸኳይ እንዲለቀቁ የኢትዮጵያን የውጭ ጉዳይ ሚኒስቴርን እንደጠየቀም የድርጅቱ ቃል አቀባይ ተናግረዋል። በጉዳዩ ላይ የኢትዮጵያ መንግስት እስካሁን ያለው ነገር የለም። ወቅታዊና ትኩስ መረጃዎች እንዲሁም የዜና ትንታኔዎች እንዲደርሶ subscribe በማድረግ ቤተሰብ ይሁኑ።